ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ክፍል ይሆናል። የዛሬው ትምህርታችን የሚያተኩረው ስለ ነቢዩ ሀባኩክ መጽሐፍ ይሆናል። ይህ ነቢዩ ሀባኩክ የሚባለው ነቢይ የነበረው በነ ነቢዩ ኤልሳ ወይም ኤሊሻ ዘመንና በነ ነቢዩ ኢሳይያስ ዘመን እንደነበረ ይነግረናል። ይቅርታ፣ ይህ ብቻ አይደለም። ይህ ሀባኩክ የሚባለው ነቢይ ነቢዩ ኤሊሻ ወይ ነቢዩ ኤልሳ ከሞት ያስነሳው የሱናማይቱ ወንድ ልጅ እንደሆነና ዘሩ ደግሞ ከይሳሃር ዘር ወይም ነገድ የተወለደ ይነግረናል። መምህሩም ነቢዩ ኢሳይያስ እንደነበረ ሁሉ ይነግረናል ማለት ነው። እንግዲህ ይህም አንዱ ነቢይ ኤሊሻ ከሞት ካስነሳው በኋላ ይህንን ነቢይነትም ተቀብሎ ለእስራኤል ልጆች መልእክት ሲያስተላልፍ እንደነበረ ይነግረናል ማለት ነው። በእሱ ነቢይቱም በጣም ብዙ ትምህርቶች አሉት። ስሙ ሀባኩክ ነው የሚባለው። ሀባኩክ ማለት ያው እንግዲህ እንደምናውቀው ነቢዩ ኤልሳ ገሃዚ የሚባለው ነቢይ፣ ይቅርታ፣ ገሃዚ የሚባለውን አገልጋዩን ሂድና ልጁን በምሰጥህ ነገር ላይ ማንም ሰው ሳታናግር ከሞት እንዲነሳ አድርግ ብሎ ልኮት ነበር። ነገር ግን የእሱ አገልጋይ የሆነው ነቢዩ እንዳለው ሊያደርግ አልቻለም። በመጨረሻ ላይ ነቢዩ ኤልሳ ከቤት ሲደርስ ልጁ ያው ሞቶ ስለነበር ምን ያደርጋል? እጁን ከእጁ ሰውነቱን ከሰው በማገናኘት ልክ ሂቡኪም ልክ እንደ ማቀፍ ማለት ነው። በሚያቀፈው ጊዜ አፉን ከአፉ እጁን ከእጁ አድርጎ ልዩ ጸሎት ወደ ፈጣሪ ጸልዮ ከሞት ስላዳነው ይህ ልጅ ሀባኩክ በመታቀፍ የተነሳ እንደማለት ነው የሚል ስም የተሰጠው ማለት ነው። ስለዚህም ነቢይ እንግዲህ ያው እንደ ሌሎቹ ነቢያቶች በሙሉ በንጉስ ምናሴም ዘመን ስለነበረ ይህንን ትንቢትም ሲናገር ነበር ማለት ነው። እንደሚታወቀው እኔ ንጉስ ምናሴ የሚባለው እጅግ በጣም ክፉ ንጉስ እንደነበረ ይነግረናል ነው። ለዚህ ነው አባቱ ራሱ ሕዝቅያስ ሚስት አላገባም ልጆችም አልወልድም ያለው ማለት ነው። ምክንያቱም ልጆቹ ወደፊት የሚወለዱ ልጆቹ በራእይ ሲመለከት ጥሩ እንዳልሆኑ ስላየ ሚስት አላገባም ብሎ ነበር። ነገር ግን የዓለም ፈጣሪ ነቢዩ ኢሳይያስን መልእክት ላከው ማለት ነው ወደ ንጉስ ሕዝቅያስ። አንተ የኔን ትእዛዝ ስላልፈጸምክ በዚህ ዓለምን ትሞታለህ፣ በወዲያኛውም ዓለም ትሞታለህ በማለት ያዘዋል ማለት ነው። ይህ ማለት ሚስት አላገባም ብለህ እመነኩሳለሁ ብለህ ስለወሰንክ ስለዚህ አንተ ከመነኮስክ በዚህ ዓለምም በወዲያኛውም ዓለም ከዚህ ዓለም ከወዲያኛውም ዓለም ትሞታለህ ለዘላለም ማለት ነው። ይህ ማለት ከሞትክ በኋላም ራሱ ከሙታን ዓለም ተለይተህ አትነሳም ማለት ነው። በማለት እንደሚታወቀው ሚስት አላገባም ልጆችም አልወልድም የሚል ሰው በሙሉ ወደ ከሞተ በኋላ ከሞት አይነሳም። ምክንያቱም የዓለም ፈጣሪ ይህንን ትእዛዝ ያዘው በመጀመሪያው ለአዳምና ለሔዋን ነው። ብዙ ተባዙ ምድርን ሙሏት ብሎ አዟል። ነገር ግን ከፈጣሪ ሕግና ስርዓት በመውጣት ከፈጣሪ የበለጠ እኛ እናውቃለን በማለት ይህ ጻድቁ የነበረው ራሱ ሕዝቅያስ ከፈጣሪ የበለጠ እርሱ አውቃለሁ ብሎ በራሱ እይታ እንደዚህ መጥፎ ልጆች ከሆኑ ምን አስወለደኝ በማለት የፈጣሪን ሀሳብ በመቃወም ምንኩስና ጀምሮ በምንኩስና ዓለም ብቻውን ይኖር ነበር ማለት ነው። በዚህ ጊዜ እንግዲህ የዓለም ፈጣሪ ለዚህ ለነቢዩ ማነው ለንጉስ ሕዝቅያስ ይህንን መልእክት ላከለት ማለት ነው። ሚስት አላገባም ልጆችም አልወልድም ስላልክ አሁንም ትሞታለህ፣ ከሞትክም በኋላ ከሞት አትነሳም። የፈለገ ጻድቅ ብትሆንም የፈጣሪ ሕግና ስርዓት ካልተቀበልክ ዋጋ የለውም በማለት የተናገረው ማለት ነው። እንደሚታወቀው ይህ ንጉስ ሕዝቅያስ ካሉት ጻድቃን ነገስታት በማለት እጅግ በጣም ጻድቃን ሰው ነው ማለት ነው። ይህ ብቻ አይደለም። ሁሉም የእስራኤል ልጆች በሙሉ በኦሪት ሕግና ስርዓት እንዲሄዱ ያደረገው ይሄ ነው። ጦሩን ከቤተ የኦሪት የሚማሩበት ክፍል ሰክቶ ኦሪት የማይማር ይሁዲ በሙሉ በዚህ ጦር ይወጋል ወይም በዚህ ሰይፍ ይቀላል ብሎ አዋጅ አወጀ ማለት ነው። በዚያን ጊዜ ሕፃናት ጭምር ሳይቀሩ ከባዱን የኦሪት ትምህርት ሁሉ ያውቁ ነበር ማለት ነው። ይህ ብቻ አይደለም። የሰናክሬም ወይም የአሹር ንጉስ የይሁዳን ነገስታት ማርኮ ለመውሰድ በማለት ወደ እስራኤል ሀገር በመጣ ጊዜ ምንድን ያለው? እኔ እንግዲህ ፈጣሪ ሆይ አንተ ያዘዝከኝን ትእዛዝ አድርጌያለሁ። ኦሪት ተማሩ፣ ውትድርና አያስፈልግም ብለሃል። ስለዚህ ይህን አድርጌያለሁ፣ ሌላው ስራ ያንተ ነው ብሎ የፋሲካ ሌሊት ነበር ሄዶ ተኛ ማለት ነው። በጠዋት ሲነሳ በሙሉ የአሦር ንጉስ ወታደር በሙሉ አልቀዋል ማለት ነው። ፈጣሪ ራሱ ገድሏቸው ማለት ነው። ይህ ማለት ራሱ ጄኔራሎቹ ብቻ 85,000 ጄኔራሎች ብቻ ማለት ነው። ጦሩ እንግዲህ ወደ 2 ሚሊያርድ የሚሆን ነው ማለት ነው። ያን ያህል ጦር መጥቶ ነበር ኢየሩሳሌምን ለማጥፋት፣ ነገር ግን ሳይሳካ ቀርቶ ሁሉም ሞቱ ማለት ነው። ይህም አንዱ ልዩ ታሪክ ነው የነበረ። ይህም በነቢዩ ኢሳይያስ መጽሐፍ በተለያዩ መጽሐፍ ተጽፎ ይገኛል ማለት ነው። ስለዚህ ይህ ጻድቅ ሰው ነው እንግዲህ ልጅ አልወልድም ብሎ ሚስት አላገባም ማለት ነው። መጨረሻ ላይ ግን የዓለም ፈጣሪ ሲነግረው የነቢዩ ኢሳይያስን ሴት ልጅ በማግባት ሁለት ልጆች እንደወለደ ይነግረናል ማለት ነው። እና ይህም አንዱ ምናሴ ይባላል ማለት ነው። ወደፊት ስለ ኢሳይያስ ታሪክ በምንማር ጊዜ ይህንን ታሪክ እናገኘዋለን ማለት ነው። ለአሁኑ ግን ይህ ሀባኩክ የሚባለው ነቢይ ያው በዚያ በንጉስ በምናሴ ዘመን ስለነበረ ይህን ሁሉ ቢናገር ሊሰሙ አልቻሉም። ምናሴ የሚባለው እንግዲህ በቤተ መቅደስ ውስጥ ራሱ በአራቱም አቅጣጫ ጣዖት እንዲመለክ ያደረገ ሰው ነው ማለት ነው። ነገር ግን የፈለገ ቢሆን የፈጣሪ ሕግና ስርዓት ከተላለፍ እኛ እንደ ጻድቃን ሰዎች አንቆጠርም ማለት ነው። እንደ ኃጢአተኛ ሰው ማለት ነው። ስለዚህ የፈለገ ቢሆንም ሁሉንም የኦሪት ሕግና ስርዓት ወይም የዓለም ፈጣሪ ያዘውን ትእዛዝ በሙሉ ማድረግ በተግባር መፈጸም አለብን ማለት ነው። እንግዲህ ይህ ነው የእያንዳንዱ ይሁዲ ዓላማ ማለት ነው። እንግዲህ የዛሬው የኦሪት ትምህርታችን እንግዲህ ይህን ይመስላል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።